Okay, hello, hello. It's a beautiful day today. It's a very, very sunny day. The place where I live, the city Vancouver, it's beautiful, very sunshine. It's really, really beautiful day today. So again, let me get back to the point. Okay, again, I'm going to talk about the situation, what is going on in Ethiopia. So yeah, ወደ አማርኛ ልመለስ። መልኬን ስታዩ ይሄ አረብ እንግሊዝኛ ያወራል ብላችሁ ወይ ሌላ ነገር እንዳታስቡ የሀገሬ ልጆች። እንግዲህ የሀገራችን ጉዳይ bother ያደርገናል፣ በጣም ያሳስበናል። ስለሚያሳስበን ነው የምንናገረው፣ ሌላ ነገር አይደለም። እንደ አንድ ኢትዮጵያ ውስጥ የሚኖረው ሁሉም ወገናችን ወገናችን ስለሆነ፣ አገሪቱ እየሄደችበትም ያለችው መስመርና መንገድ ጥሩ ስላልሆነ፣ እየሰማን ያለነው ዜናም ጥሩ ስላልሆነ ግድ ስለሚለን እንናገራለን። መቼም መጽሐፍ ቅዱስ ለማነጽ የሚጠቅም በጎ ቃል እንጂ ክፉ ቃል ካፋችሁ አይውጣ ይላል። So በሀገርም ጉዳይ ቢሆን የሚጠቅም የሚያንጽ ምለውን ሀሳብ personally ማንጸባረቅ ፈልጋለሁ። እኔ የስነ መለኮት ተማሪ አስተማሪም ነኝ። ላለፉት አመታት ከ20 አመታት በላይ በአገር ውስጥ ይሁን በውጭ ሀገር ይሁን፣ ኢትዮጵያዊ ይሁን አፍሪካዊ ይሁን ነጭ ይሁን ጥቁር ይሁን ሳገለግል ነበር፣ ሳስተምር ነበረ በስነ መለኮት ዙሪያ እንዲሁም በ leadership ዙሪያ። So አሁን ኢትዮጵያ ውስጥ ያለውን ሁኔታ ከዛ እንደው ግድ ስለሚለኝ፣ እንዲያውም አንድ ጊዜ አስታውሳለሁ፣ ስዊዘርላንድ ውስጥ ሳስተምር አንዲት ነጭ ምን አለችኝ? እንደዚህ አይነት እውቀት ይዘህ እኛን ከምታስተምረን ለምን ሀገርህን አትለውጥም አለችኝ። እና ንግግሩ በእርግጥ positively አይደለም የተናገረችው። ምክንያቱም ለምን መጀመሪያ ሀገራችሁን አትሰሩ? የሀገራችን መፍረስ የእኛ መፍረስ ይመለከተናል። የትም ሀገር ስንሄድ titled የምንደረገው በሀገራችን ስለሆነ ጠንካራ ሀገር ካለን እንደ ጠንካራ እንታያለን፣ ደካማ ከሆነ እንደ ደካማ እንታያለን። So የሀገራችን ጉዳይ ብዙ ምክንያቶች አሉት ግድ የሚለን። So ዛሬ ትንሽ ልናገር ፈልጋለሁ ጊዜ ስላጣሁ። I know በዚህ በ social media በተለያዩ ነገሮች ብዙ ጥያቄ የምትጠይቋላችሁ። አንዳንድ ደግሞ የዚሁ የኔ የፕሮቴስታንት፣ እኔ በፕሮቴስታንትነት እንዳልኳችሁ ብዙ አመት ያገለገልኩ ነኝ። አውቃለሁ in and out ሁሉንም ነገር አውቃለሁ። አንዳንድ የፕሮቴስታንት ተከታዮች ደግሞ ፖለቲካ ውስጥ ለምን ትገባለህ፣ ለምን ትናገራለህ ይላሉ። ግን ያው ያላቸው የአስተሳሰብና የእውቀት መረዳት ልክ ስለሆነ ነው። ፖለቲካ በራሱ ኃጢአት አይደለም፣ ጽድቅ አይደለም። ግን የምንናገረው content ነው። አንዳንዶቻችን እኮ ፖለቲካ ሳይመስለን በቤታችን ከሚስታችን ከልጃችን ከስንት ሰው ጋር እኮ እያወራን ነው ፖለቲካ ባሰት ምንም ሌላ ነገር የለውም። ግን የምናወራው ነገር ሁል ጊዜ የሚያፈርስ ከሆነ ነው መጥፎ፣ የሚያንጽ ከሆነ ግን ልማት ይሁን ፖለቲካ ይሁን ግብረ ገብ ይሁን ምን ይሁን ጥሩ ከሆነ ምንም አይደለም። ከዛ አቅጣጫ እንድታዩት ነው። ይሄን ለማንኛውም ኢትዮጵያ ብዙ ሰው ያስፈልጋታል። በመጀመሪያ እኔ ስለ ጠቅላይ ሚኒስትር አብይ ልናገር። መቼም አክብሬው ጠቅላይ ሚኒስተር ልበል። እኔ በእርግጥ ጠቅላይ ሚኒስትር እንዲሆን አልመረጥኩም። የኢትዮጵያም ሕዝብ ገና አልመረጠውም። የመረጠው ኢህአዴግ ነው። የሚመራው ደግሞ የራሱን ፓርቲ ብልጽግና ፓርቲ ነው። ግን ብዙ በአመራር ደረጃ I know አንዳንዶቻችን ጠቅላይ ሚኒስትር አብይን ብንደግፈው ችግር የለውም። እኔ ሰዎች ሲደግፉት ሳይ ተሳስታችኋል ለማለት አይደለም። Personally ደግሞ ጥላቻ የለኝም። የአብይ አህመድ ጥላቻ የለኝም። እኔ የምጠላው ስለ አብይ አህመድ ስራውን ነው የምጠላው፣ አስተሳሰቡን ነው የምጠላው። የሚናገረውን ንግግር እጠላለሁ፣ የሚያደርገውን ነገር እጠላለሁ። አንዳንድ ጊዜ even እንደ መንፈሳዊ ይሆናል፣ አንዳንዴ እንደ ወታደር ይሆናል፣ አንዳንዴ እንደ አስተናጋጅ ይሆናል፣ አንዳንዴ አትክልተኛ ይሆናል፣ ብዙ ነገር ይሆናል። አብይ ጥሩ ድራማ ነው እሱ። ግን አገር የሚጠቅም ነገር ነው ወይ ነው እሱን ነው የሚያሳስበኝ። ለመጀመሪያ አንድ ጊዜ አሜሪካን ሀገር መቼም ያው ዶክተር አብይ ወደ ስልጣን ሲመጡ ሁላችንም ነው፣ እኔም ደግፌያለሁ። ግን ስደግፈው ለሀገሪቱ ጥሩ ነገር ይዞ ይመጣል ብዬ ነው። ውጤቱ ግን እየተቃወምኩ ወይንም እየነቀፍኩ ያለሁት ስራውን ነው፣ ማንነቱን አይደለም። በማንነቱን አከብራለሁ። አሜሪካን ውስጥ ሲናገር ለሁለት ሰዎች ይመስለኛል የመለሰው ጥያቄ ላይ እንትን ወያኔ ደርግን አላሸነፈም፣ በወንድማማች ጦርነት መካከል አሸናፊ ተሸናፊ የለም፣ ስለዚህ አላሸነፈም በሚል አሜሪካን ውስጥ ሲናገር ሰምቼ ነበር። አሁን ደግሞ እሱ ከትግራይ ጋር ባለው ጦርነቱን አሸነፍን እያለ ብዙ ጊዜ ሲናገር እሰማለሁ። እና አንዳንድ ጊዜ ንግግሩን ዛሬ የተናገረውን ነገ አይደግመውም። ለምን እንደዚህ እንደሚሆን አላውቅም። አንዴ ጅማ ላይም በተናገሩት ንግግር ጠቅላይ ሚኒስትሩ እኛ ዝሆን ነን፣ እንሰብራለን፣ እንገላለን፣ እቺ ወዲያ ወዲህ የምትለውን እንኳን አይደለም ወያኔን እንኳን እንደዚህ እያሉ ይናገራሉ። አንዳንድ ጊዜ ዝሆን ጀግና፣ አንዳንድ ጊዜ ደግሞ በሆነ ጉዳይ አቅም ሲያጥራቸው አቅማችን ፈጣሪ ነው ይላሉ። ይምታታብኛል። እርስዎ የሚናገሩት ዶክተር አብይ አህመድ ሁለት ነገር ነው። አንዳንድ ጊዜ ቅዱስ፣ አንዳንዴ እርኩስ፣ አንዳንዴ ወታደር፣ አንዳንዴ cashier፣ አንዳንዴ አትክልተኛ ምናምን ስለሚሆኑ ስለሚለዋወጡ አስቸጋሪ ይሆናል። እኔ በጣም የማዝነው I think ትንሽ ከዶክተር አብይ ያየሁት childish ነው፣ በጣም የልጅነት። ለምሳሌ የወታደር ልብስ ለብሶ cap አርጎ ፎቶግራፍ መነሳት፣ ስልክ እያወሩ በቃ የወታደር ልብስ ለብሶ ልክ እንደ አዋጊ ኃይል ፎቶ እያስነሱ መልቀቅ። I think እኔ ዶክተር አብይ እንደ ህንድ ፊልም፣ የህንድ ፊልም የሚሰሩ ወይንም ደግሞ ድራማ የሚሰሩ ይመስለኛል። እንደዚህ አይደረግም። በመሪ ደረጃ እንደ ህፃን ልጅ የወታደር ልብስ እየለበሱ ከአጃቢዎቹ ጋር ፎቶ እየተነሱ አይለቀቅም። ይሄ ብስለት አይደለም፣ ይሄ ልጅነት ነው። ለምን እንደሚያደርጉት ራሱ አይገባኝ። እሱን ሳይ ያስፈራኛል። ስለ ኢትዮጵያ ሳስብ ከ100 ሚሊዮን በላይ ህዝብ ነው የሚመሩት። አገሪቱን በብስለት እጅግ በሰከነ ስለሚናገሩት፣ ስለሚያደርጉት፣ ስለሚሰሩት ነገር ካልተጠነቀቁ በጣም ነው የሚያስፈራኝ። አንበጣ አለ እየተባሉ እርስዎ መዝናኛ ቦታ ሄደው መኪና እንትን የልጆች መጫወቻ ይጫወታሉ እና የሚያደርጉት ነገር ትንሽ ያስፈራኛል በጣም። እና ሰሞኑን ሳይ ነበር የወታደር ልብስ ለብሰው ከአጃቢዎቹ ጋራ በቃ ቤተ መንግስት ፎቶ ሲነሱ፣ እንደ የኢትዮጵያ ህዝብ ፊልም እንዲሰሩ ነው የሚፈልገው፣ ድራማ እንዲሰሩ ነው የሚፈልገው ወይንስ ምንድን? እኔ አልገባኝም በጣም። እና የማየው ትንሽ childish የሆነ ነገር አለ እና ያ ነገር ደግሞ ወደ አገር ሲመጣ አገር መሪ ሆነው በጣም የሚያሰጋ ነገር ነው። በጣም የሚያስፈራ ነገር አያለሁ። ኢትዮጵያ አሁን የሚያስፈልጋት እጅግ በጣም ብዙ ብዙ ነገር አለ። ያልገነባ ነው፣ ያልሰራ ነው እጅግ በጣም ብዙ ነገር አለ እና ከዚህ አቅጣጫ እርሶ ላይ የማየው ነገር ትንሽ ያስፈራኛል። ትንሽ ወደ ትግራይ ህዝብ እኔ አሁን ከዚህ በፊትም ተናግሬዋለሁ። ጥሩ የሆነ relationship ከአቶ ኢሳያስ ጋር መመስረት ሲጀምሩ ጥሩ relationship ከትግራይ ህዝብ ጋር እየመሰረቱ አይደለም ያለው። አሁን በጣም የዛ በትግራይ ክልል ያለ ህዝብ እርዳታ እንዳይገባ እየከለከሉ ነው። የኤርትራን refugee አሳልፎ ሰጡ እየተባለ ነው። ምን ያህል እርግጠኛ እንደሆነ ይሄን ካደረጉ መቼም እርሶ ራስዎ በህግ ፊት መጠየቅ ያለቦት ይመስለኛል። እና መሰረተ ልማታቸው መድኃኒት እንዳይገባ የሚያደርጉት ነገር ይሄ በጣም በጣም ነውር ነው። እንደው አንድ ሃይማኖት አለኝ እንደው ለህዝብ አስባለሁ ከሚል መሪ ይቅርና ከጠላት እንኳን የማይጠበቅ ነገር ነው። የሌላ ሀገር እርዳታ ገብቶ ይርዳ ሲባል አይገባም ብሎ መከልከል በጣም አሳፋሪ ነገር ነው። እሱ ብቻ አይደለም። ታሪክ ምናልባት ታሪክ በታሪክ መካከል ተወቃሽ የሚያደርግ ነገር አለ። የትግራይን ህዝብ ጦርነቱን ሲጀምሩ ምንድን ነው ያሉት? ስርዓት ለማስከበር ነው ያሉት። ህግና ስርዓትን ለማስከበር። I think የጦርነቱን መልክ ሳየው በጣም ይገርመኛል። አብይ አህመድ ህግና ስርዓትን ለማስከበር ይላል። በዛ በኩል ኢሳያስ ጦሩን ሲያስገባ የትናንትና በቀል ነው ይላል። በዛ በኩል የአማራ ልዩ ኃይልና ሚሊሻ መሬት ለማስመለስ ነው ይላል። ጦርነቱ ራሱ ዘርፈ ብዙ ነው። ግን ዞሮ ዞሮ የትግራይ ህዝብ ወንድማማች ህዝብ ነው። እርስዎ የትግራይን ህዝብ በንግግራቸው ይቀቡታል፣ በመሳሪያና የሚያስፈልግ ነገር በመከልከል ደግሞ ይገድሉታል። እሱ ብቻ አይደለም። አሁን በአየር መንገድም በመንግስት መስሪያ ቤትም እየለቀሙ እየወሰዱ የትግራይ እንትን ያላቸውንም እያሰሩ እንደሆነ እናውቃለን። ያ ኢትዮጵያን ወደፊት አይጠቅማትም፣ አይሰራም። እኔ አሁን አንዳንድ ጊዜ በዚህ በጦርነቱ ራሱ ስለማሸነፍ የብልጽግና ፓርቲ ጀነራሎቹ እየወጡ ይፎክራሉ፣ ያስቃሉ፣ ይናገራሉ። ግን በመጀመሪያ ማወቅ የምፈልገው እንደው ስለ ጦርነቱ ምን ያህል መስዋዕትነት ነው? እስቲ የሞተውን ሰው ቁጥር፣ የቆሰለውን ሰው ቁጥር፣ እዛ ላይ ወንድሞቻችንን ለመውጋት ያወጣነውን ባጀት ቢነግሩን ደስ ይለኛል፣ ደስ ይለኛል። ከድሉ በፊት ምን ያህል ባጀት ነው ያወጣነው? ምን ያህል ህይወት ነው መስዋዕት ያደረግነው? እና መጨረሻ ውስጥ ደግሞ ያተረፍነው ነገር ምንድን ነው? ምንድን ነው ያተረፍነው? እና ይሄም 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 ነገር ቢነገር ጥሩ ነው። አሁን ኢትዮጵያ በኢኮኖሚ ነገድ ያላት የኢትዮጵያ ኢኮኖሚ ራሱ የት ነው ያለው? አሁን ምንም እኮ ስለ ኢትዮጵያ ኢኮኖሚ የሚወራ ነገር የለም። ግን ሰው ያለ እንጀራ ያለ ዳቦ ደግሞ አይኖርም። ነገ ጠዋት የእኛም ፖለቲካ እየሰማ እያነበበ አይተኛም። በልቶ ማደር በልቶ መተኛት። የኢትዮጵያ ኢኮኖሚ የት ነው ያለው? አሁን ኢትዮጵያ title እየተደረገች ያለችው ለኢንቨስትመንት ከማይሆኑ አገራት መካከል እየተደረደረች ነው ያለችው። እዚህ ዋናው ነገር ላይ ብንነቃ ብንሰራ ጥሩ ነው። ጠቅላይ ሚኒስትር አብይ አህመድ አንዳንድ ጊዜ በእሱ ዙሪያ አንዳንድ አማካሪ ብለው የከበቡት ሰዎች ራሱ ጥሩ የሚመክሩት አይመስለኝም። በእርግጥ አንዳንድ የሃይማኖት ገድል ምናምን የሚያወሩ መካሪዎች ነው በዙሪያዎች እንዳሉት የምሰማው። ውጤቱም የታየው ነገር እሱ ነው። እሱ ብቻ አይደለም። እንደ አገር ጥንካሬያችን የት ነው ያለው? ሱዳን የአባይ ግድብ እንዳይሞላ ስታስጠነቅቅ ሱዳን ያን ያህል ጥንካሬ ኖሯት ንግግር ብላም አታውቅም። ለምንድን ነው አሁን ሱዳን በአባይ ግድብ ውሃ ሙሌት ላይ እንዲሞላ አልፈቅድም የሚል ድረስ መግለጫ የሰጠችው? ለምንድን ነው ሱዳን የኢትዮጵያ መሬት ከስንት ዓመታት በኋላ ጥሳ ገብታ ባንዲራዋን ሰቅላ ዛሬ ልክ እንደ የበላይ ሆና የታየችው? ለምን? Military ያችን already ተፍረክርኳል። Military ያችን ተመቷል። የውስጥ መቆሳሰላችን በዝቷል። ጠንካራ አገር እየመሰረትን አይደለም። በ military አሁን ደካማ ነን። Military ውን አስበልተነዋል። ሰሜን ወስደን አስበልተነዋል። ኢኮኖሚያችን ተበልቷል። ስለ ኢኮኖሚ አናወራም። ስለ military ያችን ውድቀት አናወራም። እሱ ብቻ አይደለም። እኔ በጣም ይገርመኛል። ለአንዲት ትንሽ ክልል፣ ትግራይ ለምትባል ክልል፣ አንደኛ ድሮን ማምጣት፣ የሳውዲ አረቢያን ድሮን ማምጣት፣ የሻቢያን ጦር ማምጣት፣ የአማራን ልዩ ኃይል ሚሊሻን ማሰለፍ፣ የኢትዮጵያን ጦር ከሶማሌ አውጥቶ ጦሩን ሁሉ ትግራይ ላይ ማዝመት ምን ይባላል? ለትንሽ ህዝብ፣ ለትንሽ ክልል። እና ያ ሁሉ የሚያሳየኝ የፈሪው ዱላው ብዙ ነው። እና ይሄም ራሱ ይሄ ሁላ እኮ ነገር ትክክል አይደለም። እያንዳንዱ ጦርነቱንም face ያደረገው በተለያየ ዓላማ ነው። በአንድ ወጥ ዓላማ አይደለም። ኤርትራ ስለ የትግራይ ክልል ስርዓት ስለማስከበር ምን ይመለከተዋል? ግን አሁን የኤርትራ ጦር ደግሞ በኢትዮጵያ ክልል መስፈሩ ራሱ ጠቅላይ ሚኒስትር ይሄንን ራሱ በፓርላማ አልተናገሩ። የተለያየ በጣም ዝብርቅርቅ ውጥንቅጥ ውስጥ አለን። ግን ሁል ጊዜ በቴሌቪዥን ላይ የምናየው እርስዎ military እየለበሱ ቆንጆ ቆንጆ ልብስ፣ ቆንጆ ቆንጆ መኪና ሲነዱ፣ ጥሩ ጥሩ ፎቶግራፍ ሲነሱ ነው የሚታየው። ግን እሱ አይደለም፣ ልጅነት ነው ይመስለኝ። ኢትዮጵያ ብዙ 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 የሚሰራ ነገር አለ እና የ military ያችንን መዳከም የሚያሳየው ሱዳን አሁን በአባይ ግድብ ዙሪያ እንኳን ትዕዛዝ ልትሰጠን ጀምራለች እና ይሄ እየሄድንበት ያለው መንገድ ጥሩ አይደለም እና ብዙ መሰራት አለበት። እኔ አሁን ለኢትዮጵያ የሚጠቅማት መሪ ምራቅ የዋጠ የበሰለ ከየክልሉ እንደው በእድሜ ገፋ ያሉ ቢሆኑ። አንዳንድ ጊዜ ይሄ ወጣት I think ዶክተር አብይ አህመድ በጣም ወጣትም ባይሆኑ ግን የወጣት mentality ና action ስለማይውቦት ለአገር አይጠቅምም። እንደሱ አይነት ማንነት ምናልባት ነው ጥሩ ስፖርተኛ፣ ጥሩ celebrity፣ ጥሩ actor ለመሆን ይጠቅማል። አገር ለመምራት ግን ምራቅ ዋጥ ያደረገ በእድሜም ገፋ ያለ፣ አንድ ሰው የሚመራው ብቻ ሳይሆን ብዙ በሳሎች ኢትዮጵያ ብዙ በሳል መሪዎች ይፈልጋል። አሁን በእድሜ የገፉ በሳል መሪዎች የሚፈልግበት ሁኔታ ውስጥ ነው ያለ ነው እና አገሪቱ እየሄደችበት ያለ ነገር ስለሚያስፈራኝ ነው። ለትግራይ ህዝብ መልእክቴ አይዟችሁ። የትግራይ ህዝብ ሁሉ ኢትዮጵያዊ ጠላታችሁ አይደለም። በጣም የሚወዳችሁ ከጎናችሁ ያለ ብዙ ህዝብ አለ። በጣም ጠንካራ ጠንካራ ህዝብ ነው። ትግራይ፣ ኢትዮጵያ ያለ ትግራይ አይታሰብም። ትግራይ ጀግና ህዝብ ነው። እኔ እናንተ እስክትጠናከሩ ድረስ በየትኛውም ኢትዮጵያዊ ይሁን በየትኛውም አገር የሚኖር ትግራይ፣ I know በትግራይ ውስጥ እርዳታ እንዳይገባ ተከልክሏል። የኤርትራ refugee ዎች አልፈው ተሰጥተዋል። ምንም አይነት መሰረተ ልማት፣ መድኃኒት የለም፣ ምግብ እንዳይገባ ተከልክሏል። I know አንድ አባባል አለ፣ ድሮ ሰማው ነበረ፣ ትግራይን ለመግዛት አስርቦ ነው የሚባል። ምናልባት አብይ አህመድ የሚከተለው እሱም principle ሊሆን ይችላል። ግን እንደ ህዝብ የትግራይ ህዝብ ክቡር ጀግና፣ ኢትዮጵያ ያለ ትግራይ ህዝብ ጠንካራ መሆን አትችልም። ጠንካራ መሆን አትችልም። የትግራይ ህዝብ ጠንካራ ሰራተኛ ነው። በ military ደረጃ ደግሞ አገራችንን እንደ military ከሚያስከብሩ ጀግኖች መካከል ያሉት እናንተ እንደሆኑ ምንም ግልጽ ነው። የእናንተ እንደ ኢትዮጵያ እናንተ ከኛ እንደ ኢትዮጵያ ጋር ካልቆማችሁ ዛሬ ሱዳን ናት፣ ነገ ጠዋት ደግሞ ግብጽ አባይ ክልሉ የኔ ነው ማለቷ የማይቀር ነው። የትግራይ ህዝብ እንደ ህዝብ ያስፈልገናል። ግን አሁን ብዙ social media ስለ እናንተ እያወራ ያለው፣ በብዙ ሚዲያ እየተነገረ ያለው በሙሉ ውሸት ነው። የውሸት ትርክት እንደሆነ እናውቃለን። የትግራይ ህዝብ የሰው አይፈልግም። የትግራይ ህዝብ ሰው አክባሪ ነው። የትግራይ ህዝብ ሰራተኛ ነው። የትግራይ ህዝብ ስለ ማንነቱ አይደራደርም። ጀግና ህዝብ ነው። ስለዚህ ከጎናችሁ ነን፣ እንደግፋችኋለን፣ እንረዳችኋለን፣ እናቋቁማችኋለን። ለመላውም ህዝብ፣ ለመላውም ትግራያን በዳያስፖራ በተለያየ ለምትኖሩ ከዚህ ህዝብ ጎን ይህንን ህዝብ ለማቋቋም እንድትቆሙ እኔ በዚህ አጋጣሚ አደራ እላለሁ። For all Tigrayans, not only for Tigrayans, for all Ethiopians, the diaspora Ethiopians, the diaspora Tigrayans, wherever you live, this is the moment and this is the time to stand up together to the people of Tigrayan. We really have to support them. We really have to support. They need our support, our help. They need your profession. They need your finance. Let's stand up together to financing this region, this people, and then let us try to do all our best to stand up with these people together. Now, they need your profession. They need your profession. Please stand with the Tigrayans at this moment. They're really, really going through in a lot of difficulties, I think, because as you know, there is no any infrastructure. There is no any, they don't have any necessities in Tigray. There is shortage of medicine, shortage of food, shortage of a lot of things. I know what the government really doing in Tigray. So we stand together with you. We support you. We pray for you, and then we love you. We respect you. Ethiopia does not stand by itself without you. We need you. So please, all people, all Tigrayans, all Ethiopians, support our brothers and sisters, those who live in Tigray. And then please stop, I mean, the false rhetoric talking about Tigrayans. Please, let us show them respect and love. ለትግራይ ህዝብ የማይሆን title፣ የማይሆን ስድብ የምትናገሩም ሰዎች please, please እሱን እንድታቆሙ እፈልጋለሁ። ሌላው ምንድን ነው፣ እንደው ምክሬ በአማራ ክልል ደግሞ ለምትኖሩ ምናልባት ትግራያኖችም ይሁን ሌላም ብሔሮች ስለ አማራ ህዝብ ያለንን አመለካከት እንድናስተካክልም እፈልጋለሁ። You know, የአማራ ህዝብ ጠላታችሁ ጠላታችን አይደለም። አማራን መንካት፣ አማራን መስደብ ማለት ራሴን መስደብ ነው። ትግራይን መንካት ማለት ራሴን መንካት ነው። ኦሮሞን ማንጓጠጥ ማለት ራሴን ማንጓጠጥ ነው። ስለዚህ የአማራ ህዝብ ጠላታችሁ አይደለም፣ አይደለም። አውቃለሁ፣ በአማራ ውስጥ የአማራ አክቲቪስት፣ የአማራ politician መርዝ የሚረጩ፣ ህዝብ የሚያናክሱ፣ ችግር የሚፈጥሩ በህዝቦች መካከል። እንደ ህዝብ ግን የአማራ ህዝብ ልክ እንደ ሌላው ጭቁን ህዝብ ነው። ምስኪን ህዝብ ነው። መልካም ህዝብ ነው። ሰራተኛ ህዝብ ነው። ስለዚህ አማራን እንደ ጠላት title እንዳታደርጉ፣ ትልቅ ስህተት ነው፣ ደግሞም ኃጢአት ነው። እና የአማራ ህዝብ መልካም ህዝብ ነው። እንደ ህዝብ የአማራ ህዝብ መልካም ህዝብ ነው። So please እንደ ጠላትነት title እንድታደርጉት አልፈልግም። እና ሌላው ምንድን ነው ለአማራ መናገር የምፈልገው፣ politician እና አክቲቪስቶች የአማራን ህዝብ ከሌላ ህዝብ ጋር የሚያጣላ ትርክት እና የሚያጣላ rhetoric ባትሰሩ በጣም ጥሩ ነው። ለምሳሌ እኔ በጣም ማዝነው ይሄ መሬት ያንተ ነው፣ ያዘው፣ ውረሰው፣ እንትን በለው። ነገ ጠዋት አንድ ነገር ማወቅ አለብን። የአማራን ህዝብ ከኦሮሞ ጋር ጠላት አታርጉት። የአማራን ህዝብ ከትግራይ ጋር ጠላት አታርጉት። የአማራን ህዝብ ከቤንሻንጉል ህዝብ ጋር ጠላት አታድርጉት። በጦርነትና በኃይል የሚፈታ ችግር የለም። ዛሬ እንደሰማሁት ከሆነ አንዳንድ ከተሞች ያንተ ነው፣ ክልልህ ነው፣ ውረሰው፣ ያዘው ትሉታላችሁ። What about ነገ ጠዋት? ነገ ጠዋት ምክንያቱም ችግሮች በጦርነት አይፈቱም። በንግግር ነው የሚፈቱት፣ በሰላም ነው የሚፈቱት፣ በውይይት ነው የሚፈቱት። ይሄ እንትን መሬት የአማራ ነው እንላለን። ለምሳሌ ስለ አዲስ አበባ ስናወራ አዲስ አበባ የኢትዮጵያ የሁሉም ብሔር ብሔረሰቦች ናቸው እንላለን። ይሄ ክልል ግን የእንትና ክልል ነው፣ የእንትና መሬት ነው። ለምን ሁሉም ክልል የብሔር ብሔረሰቦች አይሆንም? ለምን ሁሉም ክልል የሁሉም ኢትዮጵያዊ የነዋሪው አይሆንም? ዛሬ ግን ክልሎችን የአማራ ነው፣ የትግሬ ነው፣ ይሄ እንትና ነው እያልን I think ችግር እንዳንፈጥር እፈራለሁ። ዛሬ ምናልባት ትግራዮች ተዳከሙ ብለን ይሄ መሬት በዛ በኩል ኤርትራ የኔ ነው እያለ የሚወስደው መሬት አለ፣ በዚህ በኩል አማራ የሚወስደው መሬት አለ። ጊዜያዊ ነው። ነገ ጠዋት ደግሞ እነዚህ ሰዎች ኃይላቸውን አሰባስበው ተጠናክረው ሲመጡ ጦርነቱ ሊቀጥል ነው። ስለዚህ በጦርነት አይፈታም። የአማራ አክቲቪስቶችና ፖለቲከኞች ይሄ መሬት ያንተ ነው እያላችሁ ህዝቡን ግፋ በለው፣ ውረሰው፣ ተቆጣጠረው አትበሉት። ነገ ጠዋት ታስፈጁታላችሁ። ነገ ጠዋት አትጠቅሙትም፣ ታስመቱታላችሁ። ይሄ ጦርነት አይቆምም በዛ መልኩ። በኃይል የወሰድከው መሬት ካለ ያ የተዳከመው ሰው ኃይለኛ ሆኖ ነገ ጠዋት ይመጣል፣ ያጠቃሃል፣ ይመታሃል። ጦርነቱ ይቀጥላል። አይሆንም በዛ መልኩ። ስለዚህ የአማራ አክቲቪስቶች፣ ፖለቲከኞች ነን የምትሉ፣ ይሄ መሬት ያንተ ነው ግፋ በለው እያላችሁ አማራ ሚሊሻ፣ ልዩ ኃይል የምታሰማሩ ሰዎች ብታቆሙት። ምክንያቱም አለበለዛ ጦርነቱ እንዲቀጥል፣ ኢትዮጵያ እንድትፈርስ፣ ነገ ጠዋት የኛ የምንለው አገር እንዲጠፋ እየረዳችሁ ካልሆነ በስተቀር እያገዛችሁ እንዳልሆነ በዚህ አጋጣሚ መናገር እፈልጋለሁ። ስለዚህ ይህንን ነገር ማቆም መቻል ያለብን ይመስለኛል። እና ለኦሮሞም ህዝብ ለኦሮሞም ህዝብ ትልቅ respect አለኝ። የኦሮሞንም ህዝብ እናክብር። ዛሬ ባለፉት ጊዜያቶች የማይሆን ታሪክ፣ የማይሆን ንግግር እንናገር ስለነበረ በኦሮሞ ላይ፣ ዛሬ የኦሮሞ stand ምን ሆነ? አይ እኛ የራሳችን አገር፣ የራሳችን መንግስት፣ የራሳችንን ክልል የሚለው ነገር፣ ራሳችን በራሳችን የምናስተዳድራት ኦሮሚያ ትሆንልን። እውነታቸውን ነው። አክብረን ካልያዝናቸው፣ ወደን ካልያዝናቸው፣ እኔ አንዳንድ ጊዜ እፈራለሁኝ። አዲስ አበባ የእኛ ናት እንላለን። የኦሮሞ አይደለችም፣ የእኛ ናት። መጀመሪያ አዲስ አበባን አይደለም መውደድ፣ ኦሮሞን ነው መውደድ። እውነቴን ነው የምነግራችሁ። መሬት አትውደዱ፣ መጀመሪያ ሰው ውደዱ። መሬቱ ላይ ያለውን ሰው ሳትወዱ መሬቱን ከወደዳችሁ እነዛ ሰዎች well እንግዲህ እንደሱ ከሆነ እኛ በማይወዱን ህዝቦች መካከል ለምን እንቀመጣለን ይላሉ። ስለዚህ ነገ ጠዋት አንድ የሆነች ህዝብ፣ አንድ አገር ኖራን ተከባብረን ተዋደን እንድንኖር ማንንም መግፋት፣ መናቅ፣ ማንጓጠጥ፣ መክፋት፣ ማጣጣል አያስፈልግም። የኦሮሞ ክቡር ህዝብ ነው። ኦሮሞም የራሱ ያልሆነውን አልጠየቀም። ግን ከእነሱ ጋር አብረን እንደ አንድ አገር መኖር ከፈለግን ያንን ህዝብ respect ማድረግ ማክበር ያስፈልጋል። Respect ማድረግ ያስፈልጋል። አይ እነሱን አንፈልግም መሬቱን እንፈልጋለን የሚባል ነገር ከሆነ የኦሮሞ ህዝብ ነገ ጠዋት አገር ልሁን ቢል መብቱ ነው። አንድም የምናደርጋቸው ደግሞ በኃይል አይደለም። የኦሮሞ ህዝብ ኢትዮጵያዊ ነኝ በል ተብሎ አይደለም። እንደ አገር እንደ ኢትዮጵያዊ የሚጠቅመውን የሚበጀውን እንስጥ፣ እንናገር እንጂ አንድን ኦሮሞ በግድ ኦሮሞ ማድረግ አይቻልም። አንድን የትግራይ ሰው በግድ ኢትዮጵያዊ ማድረግ አይቻልም።
ዛሬ ትግራይ ላይ የምናሳየው ስም ማጥፋት ዘመቻ፣ ዛሬ ትግራይ ላይ የምንለጥፋቸው ስሞች ነገ ጠዋት ትግራይን ገፍተን ገፍተን እነሱንም አገር እንዳናረግ፣ ኦሮሞን ገፍተን ገፍተን አገር እንዳናረግ። ስለዚህ በሰላም በፍቅር ተከባብሮ አብሮ ለመኖር የሚያስችል ንግግሮች፣ ጽሁፎች፣ ትርክቶች ቢኖሩን በጣም ጥሩ ነው ብዬ እላለሁ። አለበለዛ ነገ ጠዋት ኦሮሞ of course ካልፈለጋችሁኝ አገር ሆናለሁ ይላል። የህዝብ እንግዲህ የህዝብ መብት ነው። እንግዲህ በግድ አንድ ሀገር ሆነን ኢትዮጵያ ሆናችሁ ኑሩ አይባልም። እና ያንን የምታደርጉ አክቲቪስቶች፣ ፖለቲከኞች ብታስተካክሉ እኔ በጣም በጣም ጥሩ ነው እላለሁ። የአማራንም ህዝብ በማይሆን መንገድ አትምሩት። ነገ ጠዋት ከኦሮሞ ጋር ጠላት አድርጋችሁ፣ ከትግሬ ጋር ጠላት አድርጋችሁት፣ ከቤንሻንጉል ጋር ጠላት አድርጋችሁት፣ እሺ ነገሮች ይለዋወጣሉ። ነገ ጠዋት እሳት ውስጥ ጥዳችሁት ያንን ህዝብ ሌላ እልቂት ውስጥ ነው እየነዳችሁት ያለው። ስለዚህ በጥበብ፣ በሰላም፣ በፍቅር ከሌሎች ህዝቦች ጋር ተከባብሮ አብሮ መኖር የሚችልበትን መንገድ አሳዩት እንጂ ያንተ መሬት ነው ዝረፈው፣ ውሰደው፣ በለው፣ ግደለው አይጠቅምም። ምንም የሚጠቅም ነገር አይደለም። ለምሳሌ ስለ ኢትዮጵያ ባንዲራ ሲነሳ አንድ ክልል ላይ አረንጓዴ፣ ቢጫ፣ ቀይ፣ ሌላ ክልል ላይ አረንጓዴ፣ ቢጫ፣ ቀይ፣ መሀሉ ላይ ኮከብ፣ ሌላ ክልል ላይ ሌላ ባንዲራ። ባንዲራ ራሱ ይኸው እኔ ምን እላለሁ ሁሌ ከባንዲራ በፊት ሰው አክብሩ። እኛ ባንዲራ እንሰቅላለን፣ ሰው እናወርዳለን። እንደሱ አይደለም መሆን ያለበት። መጀመሪያ ሰው ስቀሉ። ሰውን ነው ከፍ ከፍ ማድረግ፣ ሰውን ነው ማክበር። ሰው ሳናከብር ባንዲራ እናከብራለን እንላለን። ውሸት ነው እሱ። ሰው ሳታከብር ባንዲራ አታከብርም። እኔ ባንዲራ ሰው የማይከበርበት አገር ባንዲራ ማክበር አልፈልግም። ባንዲራ የሚወክለው ህዝብ ከሆነ መጀመሪያ ማክበር ያለብን ህዝብ ነው። ህዝብን ሳታከብር አረንጓዴ፣ ቢጫ፣ ቀይ፣ ቀይ፣ ቢጫ፣ አረንጓዴ፣ ነጭ ምናምን ምን ያደርግልኛል? እሱ ጨርቅና ቀለም ነው። መጀመሪያ በእግዚአብሔር መልክ አምሳል የተፈጠረውን ሰውን እናክብር። ከዛ ያንን ሰው represent የሚያደርገውን ባንዲራ እናከብራለን። አይ ባንዲራውን እናከብራለን፣ ህዝብን ግን ሰውን ግን እንንቃለን ከሆነ ባንዲራውም ቀለምና ጨርቅ ከመሆን symbol ከመሆን ያለፈ ሌላ ትንግርት ያለው አይመስለኝም። ስለዚህ ተከባብረን አብረን በሰላም እንድንኖር የምንችልበትን ጥበብ፣ እውቀት፣ መንገድ፣ ስርዓት፣ ህግ መከተል እጅግ በጣም አስፈላጊ ነው እና በጣም ኦሮሞ ደማችን ነው። አማራ ህዝባችን ነው። ትግራይ ወንድም እህቶቻችን ናቸው። ሌላውም የኢትዮጵያ ክፍል ደቡቡም፣ ሰሜኑም፣ ምስራቁ ሁሉም ወንድም እህት ነው። ተከባብሮ አብሮ መኖር እጅግ በጣም አስፈላጊ ነው ለኢትዮጵያ። ኢትዮጵያ አሁን ትግራይን ስለከፋ ገፍተን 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 ሌላ ባዕድ አገር ደግሞ እየመጣብን ነው። እነዚህን ስንገፋ ትግራይን ገፋ ነው ስንል ሱዳን ድንበራችንን ዘልቆ ገባ። አንድ ያለመሆናችን ነገ ጠዋት ውድቀታችንን ነው የሚያፈጥነው እና I think ጥሩ መሪ ያስፈልጋታል ኢትዮጵያ። መሪዎች፣ መሪ ሳይሆን መሪዎች ያስፈልጓታል። የበሰሉ ምራቅ ዋጥ ያደረጉ ብዬ ነው በዛ አቅጣጫ ማምነው እና ለሁሉም ትግራያን እንወዳችኋለን፣ በርቱ። እናንተ ጀግና ህዝብ ናችሁ። I know ብዙ መገፋት፣ አሁን ብዙ በደል፣ አሁን በብዙ መከራ፣ አሁን በብዙ ስቃይ እያለፋችሁ እንዳለ እናውቃለን፣ እያየን እየሰማን ነው። ግን ከጎናችሁ ነን፣ እንደግፋለን፣ እንረዳለን። ትግራይን መልሰን እናቋቁማለን። ትምህርት ቤቶችን እንሰራለን፣ ሆስፒታሎችን እንሰራለን፣ መንገዶች፣ መሰረተ ልማቶችን እንሰራለን። ያንን ህዝብ መልሰን ደግሞ እናቋቋማለን። Tigrayans, we love you so much and we respect you. We will stand together with you to support you. Of course, the situation what is going on right now will pass. It's all about time. It's a matter of time. So we love you, we respect you. እና ለሁላችን ለኢትዮጵያ ሰላም ይሁን። አምላካችን እግዚአብሔር ለምድራችንም ሰላም ያምጣ። ተባረኩልኝ። በጣም ወዳችኋለሁ። አመሰግናለሁ። Thank you. Bye bye.